ሰላም ሰላም፣ እንዴት ናችሁ? ለሁሉም ዩኒቨርሲቲ ነባር ተማሪዎች remedial እና freshman ን ጨምሮ ትምህርት ሚኒስቴር የ2018 ዓ.ም academic calendar መቼ ወደ ዩኒቨርሲቲ እንደምትገቡ፣ መቼ first semester class እንደምትጀምሩ፣ መቼ first semester class እንደምታጠናቅቁ፣ መቼ second semester class እንደምትጀምሩ እናም በመጨረሻ መቼ second semester class እንደምትጨርሱ አሳውቋል። Academic calendar ኡንም በደብዳቤ ለሁሎችም ዩኒቨርሲቲዎች ልኳል። Academic calendar ኡ ሁሎችንም ተማሪዎች ይመለከታል። Freshman በ2017 ዓ.ም የ12ኛ ክፍል entrance ተፈትነው ውጤት እየጠበቁ ያሉ ተማሪዎችን፣ የ remedial ተማሪዎችን እናም ነባር undergraduate እና postgraduate ሁሎችንም ተማሪዎች ይመለከታል። ስለዚህ በዚህ ቪዲዮ ዝርዝር መረጃውን መቼ ወደ ዩኒቨርሲቲ እንደምትገቡ፣ መቼ register እንደምታረጉ፣ መቼ class እንደምትጀምሩ እና ሌሎችንም የማጋራችሁ ይሆናል። እስከ መጨረሻ አብራችሁን ቆዩ። በዛውም ቪዲዮ like፣ share በማድረግ ለተማሪዎቹ አድርሷቸው። እንዲሁም ቻናሉ subscribe ያላደረጋችሁ subscribe በማድረግ ቤተሰብ መሆን እንዳትረሱ። ምክንያቱም በየጊዜው አስተማሪና ቁም ነገር ቪዲዮዎችን የምታገኙበት ቻናል። ትምህርት ሚኒስቴር ለሁሉም ዩኒቨርሲቲዎች የላከው ደብዳቤ ይሄ ነው። ለሁሉም የከፍተኛ ትምህርት ተቋማት ባሉበት ይላል። ጉዳዩ የ2018 ዓ.ም የከፍተኛ ትምህርት academics calendar ስለማሳወቅ። ትምህርት ሚኒስቴር በተለያዩ ምክንያቶች ሲባክኑ የነበሩ የመማር ማስተማር ጊዜያት ለማስተካከል እየሰራ መሆኑ ይታወቃል። በዚህም መሰረት የ2018 የትምህርት ዘመን የከፍተኛ ትምህርት academics calendar ማዘጋጀት አስፈላጊ መሆኑ ስለታመነበት የመማር ማስተማር ሂደቱ ከዚህ ደብዳቤ ጋር አባሪ በተደረገው calendar መሰረት እንዲተገበር እናሳውቃለን ይላል። እንግዲህ ይሄ ደብዳቤ ከትምህርት ሚኒስቴር ለሁሎችም ዩኒቨርሲቲ የተጻፈ ነው ማለት ነው። ያሳወቀውም calendar ይሄ ነው። Academic calendar for 2025 to 2026 የ2018 academic calendar ነው ማለት ነው። በዚህም calendar መሰረት መስከረም 5 እና 6 2018 ዓ.ም first year undergraduate student reports to their respective institutions፣ የአንደኛ ዓመት ተማሪዎች በ2017 ዓ.ም ፈተናቸውን ተፈትነው አሁን የሚያልፉ ተማሪዎች ሪፖርት ያደርጋሉ። እንዲሁም remedial ተማሪዎችም ወደ ተመደቡበት ዩኒቨርሲቲ ሄደው ሪፖርት ያደርጋሉ። መስከረም 7 orientation for first year፣ ለአንደኛ ዓመት ተማሪዎች orientation የሚሰጣቸው፣ life skill training ኦች የሚሰጣቸው ነው። መስከረም 8 እና 9 registration for all undergraduate and postgraduate students፣ ሁሎችም የዩኒቨርሲቲ ተማሪዎች undergraduate ም postgraduate ም freshman ም remedial ም መስከረም 8 እና 9 የምትመዘገቡበት ቀን ነው። መስከረም 12 late registration with penalty፣ የዘገዩ ተማሪዎች በቅጣት የሚመዘገቡበት፣ እንዲሁም ደግሞ የአንደኛ semester first day first class የሚጀምረው የዛኑ ቀን መስከረም 12 ነው። ጥር 1 first semester class end for all undergraduate and postgraduate students፣ የመጀመሪያ semester class የሚያልቅበት ቀን ነው። ጥር ከ4 እስከ 8 የመጀመሪያ semester final የምትፈተኑበት ቀን ነው። ጥር ከ11 እስከ 22 GAT እና exit exam የምትፈተኑበት ቀን ነው። ጥር 25 እና 26 second semester registration for all students፣ undergraduate ም postgraduate ም የሁለተኛ ሴሚስቴር የምትመዘገቡበት ጥር 25 እና 26 ነው። ጥር 27 late registration with penalty፣ ዘግይቶ የመጣ በ penalty የሚመዘገብበት ነው። እንዲሁም ደግሞ የ second semester first day first class የሚጀመርበት ቀን ጥር 27 ነው። ጥር 28 እና 29 employability and job creation training for graduating class፣ ለተመራቂ ተማሪዎች ስለ ስራ አንዳንድ training ኦች የሚሰጥበት ቀን ነው። ግንቦት 21 second semester class end ነው። የሁለተኛ semester class end። ግንቦት ከ24 እስከ 28 የ second semester final የምትፈተኑበት ቀን ነው። ሰኔ ከ3 እስከ 10 end of the year exit exam የምትፈተኑበት ቀን ነው። ሰኔ ከ11 እስከ 20 graduation week የምርቃት ጊዜ ነው። እንግዲህ የ2018 ዓ.ም academic calendar ትምህርት ሚኒስቴር ያወጣው ይህንን ይመስላል። ወደ ዩኒቨርሲቲ ለመግባት ያላችሁ ጊዜ አጭር ስለሆነ ከወዲሁ እንድትዘጋጁ፣ ሀሳብ፣ አስተያየት፣ ጥያቄ ካላችሁ comment ላይ አስቀምጡልኝ። እስካሁን መታችሁ ቻናሉ subscribe ያላደረጋችሁ subscribe በማድረግ ቤተሰብ መሆን እንዳትረሱ። ምክንያቱም በየጊዜው አስተማሪና ቁም ነገር ቪዲዮዎችን የምታገኙበት ቻናል ነው። በሌላ ቪዲዮ ሌላ ጊዜ እስከምንገናኝ ለሁላችንም ሰላም ይስጠን። ቸር እንሰንብት።